የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የጤና እክል እንደገጠማቸው ጽሕፈት ቤታቸው አስታውቋል። ፕሬዝዳንቱ ዛሬ ጳጉሜ 2 ቀን 2016 በአክሱም ከተማ ከህዝብ ጋር የመወያየት እቅድ የነበራቸው መሆኑን የገለጸው ጽሕፈት ቤቱ በጤና እክሉ ምክንያት ህዝባዊ ውይይቱ መራዘሙንም አስታውቋል። ሆኖም ጽሕፈት ቤቱ በክልሉ ጊዜያዊ አስተዳደር ጽሕፈት ቤት አዘጋጅነት ሊካሄድ የነበረው ህዝባዊ የውይይት መድረክ መራዘሙን ከማስታወቅ ውጪ ፕሬዝዳንቱ ስለገጠማቸው የጤና እክል የሰጠው ዝርዝር መረጃ የለም። የህዝባዊ የውይይት መድረክ ለምን ያህል ጊዜ እንደተራዘመም በጽሕፈት ቤቱ የተገለጸ ጉዳይ የለም። ስለ አጋጣሚው በመግለጽ የውይይት መድረኩ መራዘሙን ያስታወቀው የክልሉ መንግስት ኮሚኒኬሽን ቢሮም የአክሱም ከተማ ነዋሪዎችን ይቅርታ ጠይቋል። አቶ ጌታቸው ረዳ በትላንትናው ዕለት በመሆኒ ከተማ ህዝባዊ መድረክ ላይ ተገኝተው የነበረ ሲሆን ለራያና አካባቢው ህዝብ ለክልሉ ሰላም መረጋገጥ ስለከፈሉት ዋጋም ሲያወሱ ተደምጠዋል። የትግራይ ጊዜያዊ አስተዳደር አመራሮች በክልሉ የተለያዩ አካባቢዎች እየተዘዋወሩ ህዝባዊ ውይይት እያካሄዱ ሲሆን ባለፈው አንድ ሳምንት ውስጥም በማይጨው፣ በራያ፣ በአዲግራትና የተለያዩ አካባቢዎች ተገኝተው ነበር። ከሳምንት በፊት ደግሞ በአክሱም ከተማ በተከበረው አይንዋሪ ክብረ በዓል ላይ በክፍፍልና ውቅቅስ ውስጥ የሚገኙት የህወሓት አመራሮች ተገኝተው የነበረ ሲሆን የፖለቲካ ልዩነት የሰላም መደፍረስ እንዳያስከትል የክልሉ የጸጥታ ኃይል ተደጋጋሚ ማሳሰቢያ ሲሰጥ እንደነበርም አይዘነጋም። ከሰሞኑ የህወሓት ልሳን ከሆነ መገናኛ ብዙሃን ጋር ባደረጉት ቆይታ ፓርቲው ስላጋጠመውና አደባባይ ስለወጣው የክፍፍል ችግር በተመለከተ ማብራሪያን የሰጡት አዲሱ የህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ ያፈነገጠ ያሉትና በእነ አቶ ጌታቸው ረዳ የሚመራው ቡድን የድርጅታችንን ሚስጥራዊ ሰነዶች ለጠላት አሳልፎ እየሰጠ ነው ሲሉ መውቀሳቸው የሚታወስ ነው። ችግሩን በሰላማዊ መንገድ በውይይት ለመፍታት ጥረት ቢደረግም በሌላኛው ቡድን በኩል ግን ለጦርነት እየተንቀሳቀሱ ነው የሚል ስም የማጥፋት ዘመቻ ተከፍቶብናል ያሉት ምክትል ሊቀመንበሩ ችግሮቹ እስከሚደራረቡ ድረስ ከስር ከስር አለመፈታታቸው የፈጠረው እንደሆነም ገልጸዋል። ይህ በእንዲህ እንዳለ በትላንትናው ዕለት የትግራይ የጸጥታ ኃይሎች ከፍተኛ አመራሮች በትግራይ ወቅታዊ ሁኔታ የመፍትሄ አቅጣጫዎችና የጸጥታ አካላት ሚና ላይ ያተኮረ ውይይት ማድረጋቸው የተገለጸ ሲሆን በምንም ምክንያት የህዝባችንን አንድነትና ሰላም የሚያደፈርስ አካል አንቀበልም ብለዋል። ከዚህም ባለፈ ህዝቡን ለማሳሳትና ችግሩን ለማባባስ የሚደረጉ ጥረቶች እንዲቆሙ በማሳሰብ በየጊዜው ህዝባዊ ማብራሪያ እስከሚሰጥ ድረስ ሁሉም በትዕግስት እንዲጠብቅ ሲል የሰላምና ጸጥታ ቢሮ አሳስቧል። በጉራጌ ዞን የሸኔና የፋኖ ኃይሎች እንቅስቃሴ መኖሩን ጎጎት ለጉራጌ አንድነትና ፍትህ ፓርቲ አስታወቀ። ከሁለቱ ኃይሎች በተጨማሪ በዞኑ የሚንቀሳቀሱ ሌሎች ጽንፈኞችም አሉ ያለው ጎጎት በዞኑ ከጸጥታ ኃይሉ አቅም በላይ የሆነ ችግር ማጋጠሙንም ከሰሞኑ በሰጠው ጋዜጣዊ መግለጫ አስታውቋል። በመግለጫው በወሰን ማስከበርና በሌሎችም ምክንያቶች በማዕከላዊ ኢትዮጵያ ክልል በሚገኘው ጉራጌ ዞን ያጋጠመው የጸጥታ ችግር ከዞኑ የጸጥታ ኃይል አቅም በላይ ስለመሆኑ የገለጸው ጎጎት ፓርቲ አብዛኛዎቹ አካባቢዎች በመከላከያ ሰራዊት ስር ይገኛሉ ብሏል። ችግሩ አፋጣኝ እልባትን እንደሚሻም በመጠቆም ከ5 በላይ የሚሆኑ የዞኑ አካባቢዎች ከተከሰተው የጸጥታ ችግር አኳያ ቋሚ የጸጥታ ኃይል ስምሪት የሚፈልጉ ናቸውም ሲል ጎጎት በመግለጫው አስታውቋል። መፍትሄ ሳያገኝ ከ5 ዓመታት በላይ የዘለቀውና እንሴኖ በተባለው የዞኑ አካባቢ ያጋጠመው የጸጥታ ችግር አሁንም በአሰቃቂ ሁኔታ የንጹሐንን ሕይወት እየቀጠፈ ቀጥሏል ያለ ሲሆን መንግስት ልክ በሌሎች አካባቢዎች እንዳደረገው ሁሉ ችግሩን በህዝበ ውሳኔና በውይይት ከመፍታት ይልቅ የፖለቲካ ፍጆታ በተጫነው እርቅ ላይ በማተኮሩ ሳይፈታ ለመቅረቱ ምክንያት ሆኗል ሲል ጠቅሷል። ከመጋቢት 21 እስከ ነሐሴ 26 ቀን 2016 ዓ.ም ህጻናትን ጨምሮ 32 ወንዶችና 12 ሴቶች በጠቅላላው 44 ሰዎች መገደላቸውን፣ 6000 በላይ የሚሆኑ ሰዎች መፈናቀላቸውንና 36 ሰዎችም በእስር ላይ እንደሚገኙ ፓርቲው ገልጿል። በዞኑ የጸጥታ ችግር ያለበት ቆስዬ የተሰኘው አካባቢም መንግስታዊ መዋቅሩ ሙሉ በሙሉ በመፍረሱ በጎበዝ አለቆች እየተዳደረ ይገኛል ሲል ጎጎት በመግለጫው አሳስቧል። አካባቢው በታሪክ የጉራጌ ዞን አካል ቢሆንም ላለፉት 5 ዓመታት ከዞኑ ይልቅ በሌሎች አካላት ቁጥጥር ስር ሆኖ በመተዳደሩ ጉራጌዎች ከአካባቢው እንዲሰደዱ ከመደረጉም በላይ ግብር የሚሰበስበው ከዞኑ ውጪ ያለ አካል እንደሆነም አስታውቋል። ሶዶን ጨምሮ በሌሎች የዞኑ አካባቢዎች ያለው የጸጥታ ችግር ከዞኑ የጸጥታ ኃይል አቅም በላይ በመሆኑ የመከላከያ ሰራዊት እንዲገባ መደረጉንና መደበኛ የእርሻና ሌሎች ኢኮኖሚያዊ እንቅስቃሴዎች መስተጓጎላቸውንም ፓርቲው በመግለጫው አክሏል። ችግሩን ተከትሎ በእገታ ላይ የነበሩ ከ16 የሚበልጡ ገበሬዎች፣ የሃይማኖት አባቶችና ነዋሪዎችን ለማስለቀቅም ከ2.9 ሚሊዮን ብር በላይ ስለመከፈሉም በመግለጫው ተመላክቷል። በመሆኑም ችግሩን ለማስቆም ከላይ እስከታች ያለው የአመራር መዋቅር ሊፈተሽና ተጠያቂነትም ሊሰፍን እንደሚገባ ጎጎት ለጉራጌ አንድነትና ፍትህ ፓርቲ አሳስቧል።